ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለሚስቶች አንድ ጠቃሚ ሀሳብ አነሳላችኋለሁ። በተለይ ትዳር ውስጥ ያላችሁ ሚስቶች ልትሆኑ ትችላላችሁ። ወደፊት ትዳር የመያዝ እቅድ ያላችሁ ሚስቶች ይህ ሀሳብ ይጠቅማችኋል። አራት ጠቃሚ ሀሳቦችን እናነሳለን። በተለይ ብዙ ጊዜ ደጋግመን ያነሳናቸው ሀሳቦች አሉ። ባሎች ሚስቶቻቸው እንዴት ግንኙነት ላይ ማስደሰት እንደሚችሉ ጠቃሚ ሀሳቦችን አንስተናል። Scientific የሆኑ ከአካላዊ ጋር በተገናኘ፣ ስነ አእምሯዊ ጋር በተገናኘ ብዙ ሀሳቦችን አንስተናል። በዛሬው ቪዲዮ ላይ ደግሞ ለሴቶች ነው ሀሳቦች የምናነሳው። አንድ ሴት ባሏ እንዴት ማስደሰት ትችላለች የሚለውን ሀሳብ እናነሳለን። ከወንድ ጋር በተገናኘ ወዳለው ሀሳብ ነው የምንመጣው። ብዙ ጊዜ ሴቶችም ስለጠየቁኝ ማለት ነው። ሁሌ ከሴት ጋር በተገናኘ ያለውን ነገር እየሰራህ ነው፣ ሚስቶችም ከባላቸው ጋር በተገናኘ ሊያውቋቸው የሚገባቸው ነገሮች የሉም ወይ? ሁሉም ነገር ከሴት ጋር ነው የሚገናኘው እንዴ የሚል ጥያቄ ተጠይቄያለሁ። በዛሬ ቪዲዮ ላይ ከወንዶች ጋር በተገናኘ ያሉትን ሀሳቦች እናነሳለን። ለሚስቶች አንድ አራት ጠቃሚ የሆኑ ወሲባዊ ሀሳቦች እናነሳለን። በእርግጠኝነት እነዚህ ሀሳቦች ወደፊት በሚኖራችሁ ትዳር ውስጥ፣ ሚስቶች ደግሞ ያገባችሁ ካላችሁ ከባላችሁ ጋር በሚኖራችሁ ግንኙነት የተሻለ ደስታን ይፈጥርላችኋል። በተሻለ ሁኔታ ባሎቻችሁን ማስደሰት እንድትችሉ የሚያግዟችሁ ሀሳቦች ናቸው ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ይሄ ዶክተር አበሻ ኢንፎ ቻናል ነው። እኔ ዶክተር ዳን እባላለሁ። ይህን ቻናል subscribe ብታደርጉ ጠቃሚ መረጃዎችን ታገኛላችሁ። ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ እንገባለን ማለት ነው። የመጀመሪያው ሀሳብ በተለይ አንድ ሚስት ባሏን ማስደሰት ስትፈልግ፣ ግንኙነት ማስደሰት ስትፈልግ የመጀመሪያው ሀሳብ በተቻላት አቅም ባሏን መሳም መቻል አለባት። አሁን መሳም ማለት አሁን ብዙ ጊዜ ትዳር ውስጥ አይታችሁ ከሆነ ባልና ሚስት ግንኙነት በሚያደርጉበት ጊዜ አብዛኛው portion የባል ነው፣ የባል ግዴታ ነው። ባል ነው everything እሷን የማዘጋጀት ሂደት የሚሰራው። መሳሙን በሉት፣ ሰውነቷን ስሜቷን ሊቀሰቅስ የሚችሉ ሰውነት ክፍሎችን መነካካት በሉት፣ ይሄኛው አብዛኛው ባል ላይ ባል ነው አብዛኛውን ነገር ይሄን ነገር የሚሰራው። ግን በትክክለኛው ሚስት በተሻለሽ ሁኔታ ከባልሽ ከሚኖረው ጤናማ ግንኙነት ከፍ ለማድረግ ከፈለግሽ በተሻለሽ አቅም ምንም በነጻ ሆነሽ ልትስሚው ይገባል። ግንኙነት ማድረግ ፈልጋችሁ ወደ ሁኔታዎች ስትመጡ እሱ እስኪስምሽ መጠበቅ የለብሽም። አንቺ ልትስሚው ይገባል። በነገራችን ላይ ልታስደነግጪው ይገባል፣ በግልጽ አማርኛ ማለት ነው። አሁን ብዙ ጊዜ የተለመደ ነገር አለ። ግንኙነት ውስጥ ባል ነው ሚስትን ለምሳሌ ተኝቶ የሚሆን ቁጭ ብሎ የሚሆን ግንኙነት ማድረግ ሲፈለግ ባል ነው ድርጊቱ የሚጀምረው። መሳሙን በሉት፣ መነካካቱን በሉት፣ መጠየቁን በሉት፣ everything ባል ነው የሚጀምረው። እንደዚህ አይነት ሁኔታ ሁሌ መፈጠር የለበትም። አንቺም ፍላጎቱ ኖሮሽ በእርግጠኝነት አብዛኛው ጊዜ ሚስት ፈልጋ ባልን ብትጠይቀው ባል እምቢ የሚልበት condition ኦች በጣም ዝቅተኛ ናቸው። በጣም ማለት ነው። ይሄኛው ለምን መሰላችሁ? ብዙ ጊዜ አሁን ምን ይባላል በወሬ፣ ሴት ልጅ ከወንድ በ3 እጥፍ ከወሲባዊ ጋር በተገናኘ ፍላጎት አላት ይባላል። አሁን ፍላጎቱ ኖሯት ነገር ግን አሁን በጣም ቅጽበታዊ ለሆነ በቀላሉ ወደ ስሜቱ ስለመግባት በቀላሉ ለግንኙነት ዝግጁ ለመሆን አንጻር ግን ስናየው ወንድ ልጅ የበለጠ ነው። የበለጠ ለእንደዛ አይነት ሁኔታዎች ተጋላጭ ነው። በቀላሉ ግንኙነት ላይ የመዘጋጀት፣ በቀላሉ ግንኙነት ማድረግ ሲፈልግ ሰውነቱ ይታዘዝለታል። ሴት ልጅ ግንኙነት ላይ በቀላሉ ሰውነቷ አይታዘዝም። ግን አንድ ግንኙነት ላይ ከገባች በኋላ ግን ከወንዱ በተሻለ ግንኙነት ላይ በጤናማ መንገድ የመደሰት አቅም አላት። ግን ሴቶች ላይ ሁኔታው በቀላሉ አይፈጠርም። ለምሳሌ ሁለት ግንኙነት ላይ ባሏ የተሻለ ግንኙነት ላይ እሷን ማስደሰት የሚችልበት ሁኔታዎችን ከፈጠረ ሴት ልጅ በጣም በተሻለ ሁኔታ ግንኙነት ላይ መደሰት የምትችልባቸው ሁኔታዎች አሉ። ግን ያ ሁኔታ ለመፍጠር ቀድማችሁ እሷ ላይ መስራት የሚገባቸው ነገሮች አሉ። The same way ማለት ነው። ስለዚህ ሚስት ግንኙነት ፈልጋ ባልን ብትጠይቀው ባል እምቢ የሚልበት ሁኔታዎች በጣም በጣም ዝቅተኛ ናቸው። ስለዚህ ግንኙነት ማድረግ ስትፈልጉ እሱ እስኪጠይቃችሁ መጠበቅ ሳይሆን ለምሳሌ ተኝታችሁ ከሆነ፣ ፊልም እያያችሁ ባላችሁበት ሁኔታ ላይ ከሆነ፣ ማታ መሽቶ መብራት በርቶ አልጋ ላይ እስክትተኙ መጠበቅ አያስፈልግም። ስለዚህ ስሜታችሁ መግለጽ ትችላላችሁ። ቀድማችሁ መሳም ትችላላችሁ። በምትስሙበት ጊዜ ትዳር አጋራችሁ ላይ የተሻለ ስሜት መፍጠር ትችላላችሁ። ስለዚህ ይሄኛው ከመሳም ጋር በተገናኘ መድፈር ይኖርባችኋል። ግንኙነት ማድረግ ስትፈልጉ ወደ ግንኙነት ማድረግ የጀመራችሁ ባላችሁበት ሁኔታ ላይ በተሻለ ሁኔታ በግልጸኝነት ምንም ሳትፈሩ ባላችሁን ሳሙት፣ ከንፈሩን ሳሙት፣ በደንብ ሳሙት፣ በተሻለ ሁኔታ ማለት ነው። በእርግጥ አሳሳም ራሱን የቻለ ሂደቶችን ይፈልጋል። አሁን አንዳንድ ሴቶች እንዴት መሳም እንዳለባቸው እንኳን አያውቁም። ያን ያክል በጣም የወረደ አይነት እውቀት ሊኖራችሁ አይገባም። ትዳር ውስጥ ስትገቡ የተወሰነ ነገር ያስፈልጋችኋል። ግንኙነት ላይ ስትገቡ ግንኙነት እንዴት ነው መደረግ ያለበት፣ ከባሌ ጋር በተሻለ ግንኙነት እንዴት ነው ማድረግ የምችለው፣ ባሌ እንዴት በቀላሉ ግንኙነት ላይ ማዘጋጀት ይችላሉ የሚለውን እውቀት ይዛችሁ ልትገቡ ይገባል። ትዳር ውስጥ በሁለታችሁ መካከል ያለው መስማማት፣ በሁለታችሁ መካከል ያለው አንደኛው ለሌላኛው ስሜት የመጨነቅ ሁኔታዎች ናቸው ትዳሩ የሚያስቀጥለው። ትዳር ውስጥ ባል ብቻ አይደለም ኃላፊነት ያለበት፣ ሚስቱን የሚያስደስት ግንኙነት ላይ በተሻለ ሁኔታ እሷን የመውሰድ ኃላፊነት የባል ብቻ አይደለም። ስለዚህ ባላችሁን ከግንኙነት በፊት በደንብ አርጋችሁ ሳሙት፣ ግጥም አርጋችሁ ሳሙት። ለምንድን ነው የምትፈሩት? ስለዚህ ምንም እዚህ ጋር የሚያስፈራ ነገር የለም። የመጀመሪያው ይሄ ነው። ስለዚህ ልታስደነግጡት ይገባል። ግንኙነት ማድረግ ፈልጋችሁ እሱ ሳያስብ ብትስሙት፣ ከንፈሩን ብትስሙት፣ አንገት ስር አካባቢ ብትስሙት፣ ብታቅፉት፣ እንደዚህ አይነት ሁኔታዎች የተሻለ በሁለታችሁ መካከል ላይ ፍላጎትን ይፈጥራል። ለምሳሌ ብዙ ጊዜ ባልና ሚስቶች ግንኙነት ማድረግ ፈልገው ቀን ላይ ግንኙነት ማድረግ ፍላጎት ኖሯቸው እስከ ማታ እስኪመሽ ድረስ የሚጠብቁ ከሆነ፣ መሽቶ አልጋ ላይ እስኪተኙ ድረስ የሚጠብቁ ከሆነ እንደዛ አይነት ሁኔታዎች ጤናማ አይደሉም። ስለዚህ ግንኙነት ማድረግ በፈለጋችሁበት ሰዓት ቤት ውስጥ እናንተ እስካላችሁ ድረስ፣ ምክንያቱም ባልና ሚስት ሁለቱም አንደኛው በሌላው አካል ላይ ሙሉ ስልጣን አለው። አንደኛው በሌላው አካል ላይ የማዘዝ ስልጣን አለው፣ እንደፈለገ የማድረግ ስልጣን አለው። ያ ማለት ግን ጤናማ ነገሮችን ነው ያልኩ ያለሁት። ከጤና ውጭ የሆኑ ችግር የሚፈጥሩ ድርጊቶችን ማድረግ ሳይሆን ጤናማ የሆኑ ነገሮችን ባልና ሚስት ሲጋቡ ግንኙነት የማድረግ መብት አላቸው፣ ሙሉ መብት አላቸው። በምንም አይነት ሁኔታ ውስጥ የማድረግ መብት አላቸው። ግዴታ ግንኙነት አልጋ ላይ ብቻ ነው መደረግ ያለበት የሚል conceptual ና ህግ አለ ብዬ አላምንም። አንዳንዴ ምን አለ መሰላችሁ፣ ከዘመን ጋር አብረው የሚመጡ ሁኔታዎች አሉ። አሁን በድሮ ጊዜ የነበረው ዘመንና አሁን ጊዜ ያለው ዘመን አንድ አይደለም። በድሮ ጊዜ እንደውም በድሮ ጊዜ የትዳር ዓላማ ሁለት ነው። አንደኛ ልጅ መውለድ፣ ሁለተኛ ደግሞ ባል ማስደሰት ነው። የትዳር ዓላማው ድሮ ጊዜ ይሄ ብቻ ነበር። አሁን ላይ ግን የትዳር ዓላማው ይሄ አይደለም። አሁን የትዳር ዓላማው ሶስት ነው። አንደኛ ልጅ መውለድ፣ ሁለተኛ ባልን ማስደሰት፣ ሶስተኛ ሚስትን ማስደሰት ነው። ስለዚህ ዘመኑ ሲቀየር አብሮ የሚቀየሩ ሁኔታዎች አሉ። ለምሳሌ ክረምት ላይና በጋ ላይ የምታደርጉት ሁኔታዎች ይለያያሉ። ከክረምት ጋር አብሮ የሚመጡ ሁኔታዎች አሉ። ከበጋ ጋር አብሮ የሚመጡ ሁኔታዎች አሉ። ክረምት ላይ ሆናችሁ በጃፖኒ አትንቀሳቀሱም። በጋ ላይ ሆናችሁ ሙቀት ሊፈጥር የሚችል ልብስ አትለብሱም። ስለዚህ ከዘመኑ ጋር አብራችሁ ነው የምትንቀሳቀሱት። አሁን በትዳር ውስጥ ስንገባ ወሲባዊ ሀሳቦች ስናነሳ በየዘመኑ የሚመጡ ለውጦች አሉ፣ የምንቀበላቸው ማንቀበላቸው። ከዛ ውጭ ግን የምንቀበላቸው በየዘመኑ የሚመጡ ሁኔታዎች አሉ። ግልጸኝነት ለምሳሌ ከዘመን ጋር አብሮ የመጣ ነው። በድሮ ጊዜ ግልጸኝነት የለም። ባልና ሚስት መካከል ግልጸኝነት የለም። እንደዛ አይነት ሁኔታዎች አይወሩም። ስለዚህ በየዘመኑ የሚመጡ አብረን የምንቀበላቸው ሁኔታዎች አሉ። ድሮ በበሬ ነበር የሚታረሰው፣ አሁን ደግሞ በትራክተር ነው የሚታረሰው። አሁንም በበሬ ማረስ ይቻላል፣ ግን በበሬ ብታርስ በትራክተር እንደምታረሰው ውጤታማ አትሆንም። ስለዚህ አሁን ላይ ድሮ ይዘናቸው የመጣናቸው ነገሮች አሁንም መቀጠል አለባቸው ብለን ግዴታ መቃወም አንችልም። ምን አብረን ይዘን የምንቀጥላቸው ጤናማ የሆኑ ሁኔታዎች አሉ። በድሮ ጊዜ አሁን ባልና ሚስት ግልጽ ሆነው አያወሩም። ሚስት በባል ፊት ራቁቷን አትሆንም፣ ወይም ደግሞ even ራቁት ይቅርና በፓንትና በጡት ማስያዣ እንኳን ባሏ ፊት አትሆንም። እንደዚህ አይነት ሁኔታዎች አሁን እየቀሩ ነው። ባልና ሚስት በየዘመኑ የሚመጡትን ሁኔታዎች የሚቀበሏቸው የማይቀበሏቸው ሁኔታዎች አሉ። ስለዚህ ይሄኛው አንደኛ ከምትቀበሉት ሁኔታ መካከል ሚስት ፍላጎትና ጤናማ የሆኑ ሁኔታዎችን የማድረግ ፍላጎት ሲኖራት በግልጽ ማውራት ይኖርባታል። አሁን ላይ ያለ የመጣ ልንቀበለው የሚገባ ነው። ሌላኛው ደግሞ ሁለተኛው ሲያምርሽ አማረኝ ብለሽ መናገር መቻል አለብሽ። አሁን ከዚህ በፊት አንድ ቪዲዮ አቅርቤ ነበር በአንድ ታሪክ ዙሪያ። በተለይ ባሏ የከባድ መኪና ሹፌር ነው። ብዙ ጊዜ አብሮ አይገናኙም እና በሚመጣበት ጊዜ ትፈራለች። ግንኙነት ማድረግ ፈልጋ መናገር ትፈራለች። እሱ ደክሞት ሊሆን ይችላል። ከሌሎች ሰዎች ጋርም ሴቶች ጋርም ግንኙነት የሚያደርግ ሆኖም ሊሆን ይችላል። የምናውቀው ነገር የለም። ግን ቤት በሚመጣበት ጊዜ አትጠይቀውም፣ ትፈራለች። እንደዚህ አይነት ሁኔታዎች ምን ፈጠረባት? ከሌላ ግለሰብ ጋር እንድትተኛ አስገድዳት። ምክንያቱም ወሲባዊ ስሜቶች ሰውነታችሁ ላይ ሲፈጠሩ፣ ሀሳባችሁ ላይ ሲፈጠር ጤናማ ብላችሁ ማታስቡት ነገር እንድታደርጉ ሊያስገድዳችሁ ይችላል። ስለዚህ ባል እስካለሽ ድረስ ፍላጎቱ ካለሽ ፍላጎቱን ከባልሽ ጋር ነው ማሳለፍ መቻል ያለብሽ። ካለበለዚያ ፍላጎቱ ያለ ፈርተሽ አምቀሽ መተውሽ በኋላ ላይ ሌላ አይነት ከሌላ ወንድ ጋር ሌላ አይነት ሁኔታ ውስጥ እንድትገቢ ሊያስገድድሽ ይችላል፣ ሳትፈልጊ ድንገት እንኳን ማለት ነው። ስለዚህ ብዙ ጊዜ ትዳር ውስጥ ሰው የሚመስለው ባል ብቻ ነው መናገር ያለበት። የሆነ ነገር ሲፈልግ፣ የሆነ ነገር ሲፈጠር እንደዛ መሆን የለበትም። አንዳንዴ ባልም መጠየቅ ሊከብደው ይችላል። ምክንያቱም እናንተም ተመሳሳይ ፍላጎት ማታሳዩ ከሆነ በግድ እያስገደድኳት ነው እንዴ እያረኩ ያለሁት የሚለውን ግንዛቤ እንዲያስብ ያደርገዋል። ስለዚህ ሲያስፈልጋችሁ ስትፈልጉ በግልጽ የመናገር አቅም ሊኖራችሁ ይገባል። ይሄኛው አንደኛው በባላችሁ ዘንድ የተሻለ ሁኔታ መፍጠር እንድትችሉ ያግዛችኋል። ለምሳሌ አንድ ሴት ልጅ ግንኙነት ማድረግ ፈልጋ ባሏን ግንኙነት እናድርግ ብላ ግንኙነት ሲያደርጉ የሚኖረው የሚፈጠረው ስሜት፣ ባሏ የሚኖረው ነጻነት፣ የሚያደርጉት የግንኙነት አይነትና እሷ ፈልጋም ሳትነግረው ግን ባል ፈልጎ መጥቶ የሚደረገው ግንኙነት ባል እንዲቆጠብ ያደርገዋል። ምክንያቱም እየፈራ ነው ግንኙነቶችን የሚያደርገው። ፍላጎት ውስጥ ያለሽ ላይመስለው ይችላል። ብዙ አንቺ የሚጠቅሙሽ ሊያስደስቱሽ የሚችሉ ጤናማ ነገሮችን እንዳያደርግ ሊያደርገው ይችላል፣ ሊገድበው ይችላል። ስለዚህ ፈልጋለሁ፣ ማድረግ ፈልጌያለሁ ብሎ መናገር መቻል እጅግ በጣም ወሳኝና ጠቃሚ ነው። ሌላኛው በተለይ አሁን ከባልሽ ጋር ወሲብ ለማድረግ መሽቶ እስኪመሽ መጠበቅ አያስፈልግም። ለምሳሌ ባልና ሚስት ከባልሽ ጋር ለምሳሌ ትርፍ ጊዜ ኖሯችሁ እሁድ ዕለት ሊሆን ይችላል፣ ከስራ መጥታችሁ ቁጭ ብላችሁ ፊልም ያያችሁ ባላችሁበት ሁኔታ ላይ ልትስቢው ይገባል። በዛ ሰዓት ላይ ሳያስበው ልትስሚው ይገባል። ሳያስበው ግንኙነቱን ሳያስበው ባለበት ስሜት ውስጥ ወደዛ አይነት ሁኔታ ስትከቺው ውስጡ ላይ የምትፈጥሪበት ተጽዕኖዎች አሉ። ውስጥ ላይ አይምሮ ውስጥ የምትፈጥሪበት ሁኔታዎች አሉ። በነገራችን ላይ ከዚህ በፊት ብያቸዋለሁ። ባሎች ግንኙነት በሚደረግበት ጊዜ ከግንኙነት በፊት ያለውን አካላዊ ሁኔታዎች ይፈልጉታል። ለምሳሌ ብዙ ጊዜ ሚስቶች የባላቸውን የሰውነት ክፍል መንካት ይፈራሉ። ግን ባሎች ግን ሚስቶቻቸውን የሰውነት ክፍል በመነካካት ለማዘጋጀት ግን ይጥራሉ። ሚስቶች ግን ይፈራሉ። ይሄ ነገር መሆን የለበትም። ለምሳሌ ባልሽ የአንቺን የተለያዩ ሰውነት ክፍሎች በመነካካት ሊያዘጋጅ ሲፈልግ የሚሰማሽ ጤናማ ስሜት አለ፣ ደስ ይልሻል አይደል? ያን ነገር በሌላ ቀን እንዲደረግ ትፈልጊያለሽ። ደሰሙ የእሱም ይፈልጋል፣ ሊያስገድድሽ ግን ላይችል ይሆናል። ስለዚህ ደሰሙ የእሱ የሚያደርግልሽን ሁኔታዎች እሱን ስሜቱን ሊቀሰቅሱ የሚችሉ ሰውነት ክፍሎችን ብትነኪያቸው ጤናማና ምንም ችግር የለውም። ባልና ሚስት ግንኙነት ለማድረግ በሚያስቡበት ጊዜ ባልም የሚስትን የሰውነት ክፍሎች በጤናማ መንገድ በመንካት፣ ሚስትም የባልን የሰውነት ክፍሎች በጤናማ መንገድ በመንካት ቢዘጋጁ በተሻለ ሁኔታ ደስታ ነው የሚፈጥሩት። ሌላ አይነት ሀሳብ ውስጥ አይገቡም፣ ሌላ አይነት ፍላጎት ውስጥ አይገቡም። ስለዚህ በእንደዚህ አይነት ነገር ነው መደረግ ያለበት እንጂ ትዳር ውስጥ ከተገባ በኋላ ማፈር አያስፈልግም። ያን ስላደረግሽ ባልሽ እንደ ባለጌ አያይሽም። በተሻለ ሁኔታ ለአንቺ ያለው ፍላጎት ይጨምራል እንጂ ማለት ነው። ስለዚህ በአጠቃላይ እነዚህ ቀላል የሚመስሉ ነገር ግን ከፍተኛ ለውጥ መፍጠር የሚችሉ ናቸው። ይህን ነገሮች በተግባር በትዳር ውስጥ የማድረግ አቅም ቢኖራችሁ በተሻለ ሁኔታ በትዳር ውስጥ ደስታ መፍጠር ትችላላችሁ ማለት ነው። አጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችንና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህም ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye.